ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ህጻናት ላይ የሚከሰት የመቅበጥበጥና ትኩረት ያለማድረግ ህመም ይሆናል ማለት ነው። መጀመሪያ አንድ አጭር ታሪክ ልንገራችሁ። ባቢ 8 ዓመቱ ነው እና ወላጆቹ አንድ ነገር አድርግ ሲሉት ቁጭ ብሎ ማድረግ አይችልም። ከዛ በኋላ ከአስተማሪዎቹም ጋር በቃ እሱ ይንቀዠቀዣል ተብሎ ሪፖርት ተነግሯቸዋል ማለት ነው። ባቢ ቤት ውስጥ እንግዲህ ወንበር ላይ ይወጣል፣ ጠረጴዛ ላይ ይወጣል፣ ሶፋ ላይ ይወጣል። በቃ ማይወጣበት ነገር የለም። ከዛ በኋላ ወላጆቹ ሲነግሩት ደግሞ የሚነግሩትን በትኩረት ማዳመጥ አይችልም። ትምህርት ቤት ውስጥም ጥያቄ ሲጠየቅ ገና ጥያቄ ተጠይቆ ሳያልቅ እሱ መልስ ይመልሳል ማለት ነው። ስለዚህ እንደውም አስተማሪዎቹ ምን ቂጡ ላይ መርፌ ያለበት እንዴ ብለው ለወላጆቹ ሪፖርት ተናገሩ ማለት ነው። ይሄ እንግዲህ በእንግሊዝኛው attention deficit hyperactivity disorder እንለዋለን። ይሄ ህመም ያለባቸው ልጆች ትኩረት ማድረግ አይችሉም። ከዛ በኋላ ደግሞ ፍጥን ፍጥን ይላሉ ማለት ነው። So በአማርኛው እንግዲህ ቅድም አስተማሪዎቹ ቂጡ ላይ መርፌ ያለበት ወይ እንዳሉት፣ በእንግሊዝኛ ደግሞ ፈረንጆች ምን ይላሉ? እነዚህ አይነት ልጆች "Looks like they have ants in their pants" ይላሉ። ይሄ ማለት ሙታንታቸው ውስጥ ጉንዳን አለ እንዴ እንደማለት ነው። So ይሄ የመቅበጥበጡን የመፍጠኑን ነገር ሲገልጹ የሚጠቀሙበት expression ነው ማለት ነው። So ይሄ አይነት ህመም ያለባቸው ህጻናት እንግዲህ ሁለት ምልክቶች ናላቸው። የመጀመሪያው ትኩረት አለማድረግ። ትኩረት አለማድረግ ሲባል ሲነገራቸው ከተወሰነ ደቂቃ በኋላ አይሰሙም፣ ወይም ደግሞ የሆነ ነገር አድርጉ ሲባሉ ይረሳሉ። በጣም ጥቃቅን ስህተቶችን ይሳሳታሉ። ፈተና ላይ ወይም ትምህርት ላይ ተጽዕኖ የሚያሳድርባቸው ምንድነው? እውቀቱ እያላቸው፣ ችሎታው እያላቸው ግን ትኩረት አድርገው ወይም መመሪያ በትክክል ስለማያነቡ ከሚገባቸው ያነሰ ዝቅተኛ ውጤት ይኖራቸዋል ማለት ነው። በሌላ መልኩ ደግሞ ከ inattention ኑ ጎን ለጎን ደግሞ hyperactivity ያላቸው፣ ፍጥን ፍጥን ማለት፣ ሲጫወቱ በጣም እየጮሁ፣ እንግዲህ ህጻናት ሲጫወቱ ተራ መጠበቅ የሚባል ነገር አለ፣ ዳኛ መሆን አለ ምናምን። እነዚህ ልጆች እንደሱ አይነት ነገር አይችሉም። በቃ እነሱ ከሄዱ መግባት ነው እና ይሄ እንግዲህ የራሱ የሆነ ተጽዕኖ ያሳድራል ማለት ነው። So አንዳንዶቹ ይበልጥ ትኩረት አለማድረግ ወይም inattention ይኖራቸዋል። አንዳንዶቹ ደግሞ hyperactivity ወይም ደግሞ ፍጥን ፍጥን ማለት ይኖራቸዋል ማለት ነው። So ይሄ እንግዲህ ፍጥን ፍጥን ማለት ብዙ ልጆች ላይ ይስተዋላል። Attention deficit hyperactivity disorder ሲሆን ግን ቤት ውስጥም ትምህርት ቤት ውስጥም በቃ መንቀዥቀዥ አይነት ነገር ይኖራቸዋል ማለት ነው። So እነዚህ ልጆች እንግዲህ ቤተሰብም አትንቀዥቀዥ እያለ ወይ ይኮረኩማቸዋል፣ ትምህርት ቤትም ይገረፋሉ። ከዛ ደግሞ አንዳንድ አስተማሪዎች፣ አንዳንድ ተማሪዎች ደግሞ ቅጽል ያወጡላቸዋል ምናምን። ይሄ የልጆቹ ስነ ልቦና ላይ በጣም አሉታዊ ተጽዕኖ ያሳድራል። በጣም የበታችነት ስሜት እንዲሰማቸው ወዘተ ሊያደርግ ይችላል ማለት ነው፣ ህመም እንደሆነ ካልታወቀ። ህመም እንደሆነ ሲታወቅ ግን ሕክምና አለው ማለት ነው። የመድኃኒት ሕክምና አለው። ከዛ በኋላ ደግሞ የጸባይ መግራት ሕክምና አለው። አንዳንድ ጊዜ ወላጆች በቃ በኩርኩም፣ በመቆጣት፣ በመስደብ፣ በምናምን ጸባዩን ለማስተካከል ይሞክራሉ። ይሄ ውጤታማ አይደለም። ይሄ ነገር የሚያስከትለው የጸባይ ለውጥ ሳይሆን የ ADHD ያለበት ህፃን በራስ መተማመኑ ዝቅ እንዲል፣ ድብርት ውስጥ እንዲገባ፣ ጭንቀት እንዲሰማ ወዘተ ያስከትላል እንጂ ትምህርቱን በትክክል እንዲስተካከል ወይም ጸባዩን እንዲገራ ማድረግ አይቻልም ማለት ነው። So እንደዚህ አይነት ህመም ያለበት ልጅ ካላችሁ ከባለሙያ ጋር መመካከር፣ ከዛ በኋላ አንዳንድ መድኃኒቶች፣ stimulant የሚባሉ መድኃኒቶች ለዚህ ሕክምና ያግዛሉ ማለት ነው። እነዚህ stimulant የሚባሉ መድኃኒቶች በጣም ውጤታማ ናቸው። ነገር ግን በሀገራችን የለም። አንዳንድ ሰዎች ከኬንያ ማስመጣት እንችላለን ሲሉ ጽፌላቸው ከኬንያ አስመጥተው የሚጠቀሙ ሰዎች አሉ። ከዛ እንግዲህ እኛ ሀገር ይሄ ዋነኛው መድኃኒት ስለሌለ ሌሎች ከሱ ዝቅ የሚል ውጤታማነት ያላቸው መድኃኒቶችን እንሰጣለን። ከዛ ባሻገር ደግሞ የስነ ልቦና ባለሙያዎች የጸባይ መግራት ሕክምና ለልጆች ይሰጣሉ ማለት ነው። ልጆች እንግዲህ የጸባይ ችግር ሲኖርባቸው ብዙ አይነት ህመሞች ሊሆኑ ይችላሉ። ህመሞቹ ይለያያሉ። ባለሙያ ጋር ወስዶ የትኛው ነው የሚለውን መለየት ያስፈልጋል። አብዛኞቹ ህጻናት ላይ የሚከሰቱ እንግዲህ የአእምሮ ህመሞች ወይም ደግሞ ወጣ ያሉ ባህሪዎች ልጆቹ ለየት ያሉ ናቸው ማለት ነው። ስለዚህ ለየት ካሉ ለየት ባለ መልኩ ማስተማር ያስፈልጋል። ይሄ በተለመደው መንገድ መሄድ አሉታዊ ተጽዕኖ ስለሚያሳድር ማለት ነው። ኦቲዝምን ብንወስድ፣ ADHD ን ብንወስድ፣ ሌሎች ደግሞ oppositional defiant disorder የሚባሉ አሉ።
Down syndrome ን ብንወስድ ለየት ያለ ነገር ጸባይ የሚያሳይ ከሆነ ለየት ያለ እገዛ ያስፈልጋቸዋል። ይህንን ከባለሙያ ጋር ሄዶ መመካከር ያስፈልጋል ማለት ነው። እንግዲህ እንደዚህ አይነት ልጅ ካላችሁ የአእምሮ ሐኪም በተለይ ደግሞ የህፃናት እና ታዳጊዎች አእምሮ ሐኪም ጋር ማማከሩ የተሻለ ነው። የካቲት ሆስፒታል በተለይ የህፃናትና የታዳጊዎች የአእምሮ ሕክምና አለ። ጥያቄ ካላችሁ በፌስቡክ ገጽ Mental Wellness የአእምሮ ጤና ላይ inbox ብታደርጉ የህክምና አማራጮች ጠቁማችኋለሁ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።